ሰላም የሙሌ ቲዩብ ቤተሰቦች፣ ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እሺ፣ ዛሬ ይዤላችሁ የመጣሁትኝ ጤንነታችንን እንዴት እንጠብቃለን የሚለው ሲሆን የሰው ልጅ በህይወት ለመኖር መሰረታዊ ፍላጎቶቹ ሊሟሉለት ይገባል። ከነዛም መካከል ምግብ፣ መጠለያ፣ አልባስ የመሳሰሉትኝ ተሟልቶለት ሊኖር ይገባል። እሺ፣ ዛሬ ይዤላችሁ የመጣሁትኝ ሰባቱ የጤና በረከቶች የሚል ሲሆን ከመጀመሪያው ስንነሳ አመጋገብ ወይም nutrition የሚባለው ሲሆን በተቻለ መጠን የሰው ልጅ ምግብ ሲመገብ የተመጣጠነና ኃይልና ገንቢ እንዲሁም ተመጣጣኝ ኃይል ሙቀት ሰጪ ሊሆን የሚገባውን ምግብ መመገብ መቻል አለበት በተቻለው መጠን ማለት ነው ጓደኞቼ። እሺ ጓደኞቼ፣ ሁለተኛው ላይ ስንመጣ ደግሞ የአካል ብቃት እንቅስቃሴ መስራት መቻል አለበትኝ ማለት ነው። በቀን ውስጥ ለ30 ደቂቃ ያክል የአካል ብቃት እንቅስቃሴዎችን ማዘውተር መስራት መቻል አለበትኝ። ከአካል ብቃት እንቅስቃሴዎች መካከል እርምጃ ሊሆን ይችላል፣ ሩጫ ሊሆን ይችላል፣ ኳስ እንዲሁም በተጨማሪ ዋና የመሳሰሉትን የአካል ብቃት እንቅስቃሴዎች ለ30 ደቂቃ ያክል መስራት መቻል አለበት ማለት ነው። ወደ ሶስተኛው ስወስዳችሁ ውሃ መጠጣት፣ drinking water ማለት ነው። እሺ ጓደኞቼ፣ የሰው ልጅ በህይወት ሲኖር ውሃ በጣም አስፈላጊና መሰረታዊ ነገር ውሃ ነው። ውሃ ቢያንስ በቀን ውስጥ 2 ሊትርና ከዛ በላይ ወይም በብርጭቆ ከ6 ከ8 ብርጭቆ መጠጣት መቻል አለበት። በቀን ውስጥ ማለት ነው ጓደኞቼ። አራተኛ ላይ ስንመጣ የፀሐይ ብርሃን ማግኘት፣ sunlight የምንለውን ማግኘት መቻል አለበትኝ። የፀሐይ ብርሃን ጠዋትና ማታ ላይ የፀሐይ ብርሃን ማግኘት መቻል አለበት። የሰውነቱ የተሻለ ማለት ሂደቱ የተሻለ እንዲሆን ሰውነቱ የፀሐይ ብርሃን ማግኘት መቻል አለበት ማለት ነው። ወደ አምስተኛው ስንመጣ መሻትን መግዛት። ይሄ ብሎ ማለት ምን ማለት ነው? የምንፈልገውን ነገር በመጠኑ ማድረግ መቻል አለብን ማለት ነው ጓደኞቼ። አላስፈላጊ ነገሮችን ማስወገድ መቻል አለብን። ለምሳሌ ያክል ገንዘብ ለማግኘት፣ ከበቂ በላይ ገንዘብ ለማግኘት፣ ስልጣን እንዲሁም እውቀቴን ነገር እንዴት አላቅም የሚለውን ከኛ ማስወጣት መቻል አለብን። በሂደት ማምጣት የምንችለው ነገሮች ስለሆኑ መሻታችንን በገደቡ ማድረግ መቻል አለብን ማለት ነው። ስድስተኛ ላይ ስንመጣ አየር ወይም air የምንለው ነው ማለት ነው ጓደኞቼ። ጥሩ አየር ማግኘት መቻል አለብን። ጥሩ አየር ያለበት ስፍራ ላይ መስራት፣ ነገሮችን ማከናወን እንዲሁም አላስፈላጊ ነገሮች ሲጋራ የመሳሰሉትን ነገሮች ከራሳችን ማስወገድ መቻል አለብን። የመጨረሻ the last but not the least ምንድነው? እረፍት ያስፈልገናል። እረፍት ወይም ደግሞ rest የምንለው ማለት ነው። የሰው ልጅ ስራ ሰርቶ ሊሆን ይችላል፣ ነገሮችን አከናውኖ መጨረሻ ላይ መተኛት ወይም እረፍት ማድረግ መቻል አለበት። በቂ እረፍት ማድረግ መቻል አለበት። ራስን አለማስጨነቅ፣ ተገቢውን እረፍት ማግኘት መቻል ማለት ነው ጓደኞቼ። እሺ፣ የመረጃ ምንጬ ምንድን ነው? World Health Care ከሚለው ድረገጽ ያገኘሁትን ነው ጓደኞቼ ያካፈልኳችሁ። እሺ ጓደኞቼ፣ ቪዲዮ ከተመቻችሁ subscribe፣ like፣ share በማድረግ